Uumaa uumamaa gurraacha garaan garba. Tokkicha maqaan dhibbaa halee morooba taliila.
ሰላም ክቡራን ተመልካቾቻችን፣ ለመላ የኦሮሞ ተወላጆች እንኳን ለኢሬቻ ዋዜማ ደረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ሶፊያ ከድር ነኝ። የዘንድሮ ኢሬቻ በሆራ ፍንፍኔ ለአምስተኛ ጊዜ ይከበራል። በቄሮና ቀሮች ትግል ከ150 ዓመት በኋላ በኦሮሚያ ዋና ከተማ ፍንፍኔ መከበር ከጀመረበት ጊዜ አንስቶ ለመዲናይቱ ሌላ ድምቀትን ፈጥሯል። የከተማዋ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት በዓሉን በደማቅ ሁኔታ ለማክበር ሙሉ ዝግጅታቸውን አጠናቀው ቀኑን በመጠባበቅ ላይ እንደሚገኙ ተናግረዋል። ጫልቱ ተፎ ዝርዝር አላት።
እሬቻ የኦሮሞ ሕዝብ ውበቱን፣ ባህሉን፣ አንድነቱን፣ አብሮነቱንና እሴቶቹን ለተቀረው ዓለም የሚያሳይበት መድረክ ነው። ዘመን ሲቀየር፣ መስከረም ሲጠባ ፈጣሪውን ለማመስገን አሮጌውን ዓመት አሻግሮ አዲሱን ዓመት እንድንቀበል ስላበቃህን እናመሰግናለን በማለት ሲዳማው ጨምበላላ፣ ወላይታው ዮዮ ጊፋታ፣ ሀዲያው ያሁንዴ፣ የም የቦና ሌሎች ብሔር ብሔረሰቦች እንደየባህላቸው መሰረት ለፈጣሪያቸው ምስጋናውን ያቀርባሉ። ኦሮሞም በወርሃ መስከረም በመጨረሻዎቹ ቀናቶች ያለፈውን ዓመት አመስግኖ አዲሱን ዓመት የሰላም፣ የፍቅር፣ የእድገት እንዲሆንለት፣ የዘራው ፍሬ እንዲያፈራ፣ ከብቶቹ በሰላም ተሰማርተው ጠግበው እንዲገቡ፣ በሽታ እንዳያገኛቸው፣ ሀገር ሰላም ጥጋብ እንዲሆንለት መልካ ኢሬቻ በመውረድ የፍጥረታት ሁሉ ፈጣሪ የሆነውን አምላኩን ለማመስገን ከያለበት አምሮና ደምቆ በመሰባሰብ ምስጋናና በዓሉን በአንድነት ያከብራል። ይህ ባህልና ስርዓቱ ረዥም ዘመናትን ያስቆጠረ ነው። የፌስቲቫል በተለይም በድሮ ጊዜ በኦሮሚያ እምብርት በሆነችው በፊንፊኔ በደማቅ ሁኔታ ይከበር እንደነበረ የታሪክ ድርሳናት ያውሳሉ። በፊንፊኔና አቅራቢያዋ የሚኖሩ ኦሮሞዎች በሆረ ፊንፊኔ በመገናኘት በትልቁ ሲያከብሩ እንደነበረ በርካታ የታሪክ ተመራማሪዎች ማስረጃ በማስደገፍ ይገልጻሉ። በምኒልክ ወረራ ዘመን በፊንፊኔና አካባቢዋ የሚኖሩ ታላላቅ የኦሮሞ ጎሳዎች ከአካባቢው ተፈናቅለዋል። በዓላቸውና እሴታቸውን እንዲደብቁ ተደርገውም ነበር። ያንን ለረዥም ዘመናት ሲያከብረው የነበረውን የኢሬቻ በዓልም እንዳይከበር ተደረገ። ይህንን ስብራት ለመጠገንና ጭቆናን ለመገርሰስ የኦሮሞ ሕዝብ መራር ትግል አድርጓል። ብዙ የኦሮሞ ጀግና ታጋዮችም ዋና ግባቸውን ፊንፊኔ አድርገው እስከ ሕይወት መስዋዕትነት የደረሰ ትግል አደረጉ። ጥረቱም ተሳክቶ ኢሬቻ ከ150 ዓመት በኋላ በቄሮና ቀሬዎች እልህ አስጨራሽ ትግል በፊንፊኔ ዳግም መከበር ከጀመረ እነሆ 5 ዓመታት ተቆጥረዋል። እልህ፣ ቁጭት፣ ደስታ፣ የአሸናፊነት ስሜት ተላብሰው በዓሉ እየተከበረ ነው። በሚሊዮን የሚቆጠሩ ኦሮሞዎችና ብሔር ብሔረሰቦች በአራቱም አቅጣጫ ወደ መዲናይቱ እየጎረፉ በዓሉን ያከብራሉ። በሚኒሊክ ወረራ ከቀዬው የተሰደደው የቱለማ ሕዝብም በተደበላለቀ ስሜት በፌስቲቫሉ ላይ ተካፈለ። ዘንድሮም ለአምስተኛ ጊዜ ኢሬቻ በፊንፊኔ ይከበራል። ባለፉት 4 ዓመታት ፌስቲቫሉ ለከተማይቱ የተለየ ድባብን አጎናጽፏታል። በርካታ ቱሪስቶችም በዓሉን ለመታደም ከተለያዩ የዓለም ሀገራት ወደ ፊንፊኔ እየገቡ ይገኛሉ። ኢሬቻን አስመልክቶ የሚዘጋጁ መድረኮችም ከጊዜ ወደ ጊዜ እየጨመሩ መጥተዋል። የከተማዋ ነዋሪዎች ለሚዲያችን በሰጡት አስተያየትም በዓሉን በደማቅ ሁኔታ ለማክበር ሙሉ ዝግጅታቸውን አጠናቀው ቀኑን በመጠባበቅ ላይ እንደሚገኙ ተናግረዋል።
ከኬንያ በኢሬቻ በዓል ላይ ለመሳተፍ በመምጣት ላይ ላለው የልኡካን ቡድን በሞያሌ አቀባበል ተደረገለት። ለልኡካን ቡድኑ ህዝቡና የአካባቢው አስተዳደር ነው አቀባበል ያደረገላቸው። ከኬንያ ከተለያዩ አካባቢዎች የተውጣጡ ወደ 60 የሚጠጉ የኬንያ ኦሮሞዎች በኢሬቻ በዓል ላይ ለመሳተፍ ከቀናት በፊት ነው ጉዞ የጀመሩት። በተለያዩ የኦሮሚያ ከተሞች ለልኡካን ቡድኑ አቀባበል እንደሚደረግለትም ለማወቅ ተችሏል። በአሜሪካ ላስ ቬጋስ የኢሬቻ በዓል ተከበረ። በአሜሪካ ላስ ቬጋስ የሚኖሩ የኦሮሞ ማህበረሰብ ተወላጆች በኦሮሞ የባህል ልብስ አሸብርቀው የኢሬቻን በዓል በአማረ ሁኔታ አክብረዋል። የላስ ቬጋስ የኢሬቻ በዓል ላይ የሀገር ሽማግሌዎች፣ እናቶች፣ ቀሬና ቄሮች ተገኝተው በኦሮሞ ባህላዊ ጭፈራ በዓሉን ሲያደምቁት ቆይተዋል። በበዓሉ ላይ የተገኙ የሀገር ሽማግሌዎች በዓሉን በምርቃት የጀመሩ ሲሆን የኢሬቻ በዓል አንድነታችንን፣ ፍቅራችንንና ማንነታችንን የምናንጸባርቅበት ነው ብሏል።
በኦሮሚያ ክልል በተለያዩ ከተሞች የትራንስፖርት ችግርና ከአቅም በላይ የሆነ ታሪፍ ጭመራ መደረጉ እንዳሳሰባቸው ነዋሪዎች ገለጹ። በተለይ ከኦሮሚያ ክልል ከተሞች ወደ ፍንፍኔ በሚደረገው ጉዞ ያለው ታሪፍ በመጨመሩና የትራንስፖርት እጥረት በመኖሩ መቸገራቸውን የአምቦ፣ የደንቢዶሎና የሌሎች ከተሞች ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ዝርዝር ዘገባ አለን። የእሬቻ በዓልን አስመልክቶ ከአራቱም የኦሮሚያ ክልል አቅጣጫዎች በርካታ እንግዶች ወደ ፍንፍኔ እየጎረፉ ይገኛሉ። ወትሮውንም በችግር ውስጥ ያለው የትራንስፖርትና የታሪፍ ጉዳይ ተባብሷል። የትራንስፖርት እጥረትና ከአቅም በላይ የሆነ የታሪፍ ጭማሪ በተጓዦች ላይ ተጭኗል። በዚህም ምክንያት ከተለያዩ የኦሮሚያ ከተሞች ለተለያዩ ጉዳይ እና የእሬቻ በዓል ለመሳተፍ ወደ ፍንፍኔ ጉዞ ለማድረግ ህብረተሰቡ እየተቸገረ መሆኑን የደረሰን መረጃ ያመላክታል። የአምቦ ከተማ ነዋሪዎች ባጋጠመው የትራንስፖርት እጥረትና የታሪፍ ጭማሪ ከፍተኛ ችግር ላይ መሆናቸውን ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ከአምቦ ወደ ፍንፍኔ ለመጓዝ የሚከፈለው የገንዘብ መጠን በጣም በመጨመሩ ተቸግረናል ያሉት የአምቦ ከተማ ነዋሪዎች በትራንስፖርት እጥረት ምክንያት ህሙማን እንኳን በጊዜ ወደ ሕክምና ለመውሰድ ተቸግረናል ብሏል። እናም ጉዳዩ የሚመለከተው አካል በአፋጣኝ መፍትሄ ሊያበጅልን ይገባል በማለት ጠይቋል። በተመሳሳይ በደንቢዶሎ ከተማም ከአቅም በላይ የሆነ የታሪፍ ጭማሪ መደረጉን ከአካባቢው የደረሰን መረጃ ያሳያል። ከዚህም በፊት ከደንቢዶሎ ወደ ፍንፍኔ ለመጓዝ 525 ብር ነበር ስንከፍል የነበረው የሚሉት ነዋሪዎች አሁን ላይ 1000 ብር መግባቱን ገልጸዋል። በሌሎች ከተሞችም እንዲሁ ተመሳሳይ ታሪፍ ጭማሪ መደረጉን ከደረሱ መረጃዎች ለማወቅ ተችሏል። በዚህ ጉዳይ ላይ የመንገድ ትራንስፖርት ባለስልጣን ምላሽ መስጠት እንዳለበት ነዋሪዎች በመጠየቅ ላይ ይገኛሉ። በምዕራብ አርሲ ዞን አዳባ ወረዳ በፖሊስ ጣቢያ ያለምንም ወንጀል በርካታ ሰዎች ታስረው እየተሰቃዩ መሆናቸውን ገለጹ። እስረኞቹ ለኦሮሚያ ሚዲያ ኔትወርክ በጻፉት ደብዳቤ ላይ በጸጥታ አካላት ተይዘን ከታሰርን በኋላ ከፍተኛ እንግልት እየደረሰብን ነው ሲሉ ቅሬታቸውን አቅርበዋል። በአዳባ ወረዳ ፖሊስ ጣቢያ እናቶች፣ ወጣቶችና በእድሜ የገፉ አዛውንቶችን ጨምሮ በርካቶች ያለ ሕግ አግባብ ታስረው እየተሰቃዩ መሆናቸውን ከደረሰን ደብዳቤ ለማወቅ ተችሏል። ደብዳቤው በእድሜያቸው የገፉ አዛውንቶች በእስር ቤቱ ውስጥ እንደ ስኳር፣ የደም ግፊትና ለመሰል በሽታዎች ተጋልጠው እንደሚገኙና ሕክምና ለማግኘታቸውን አክሎ ገልጿል። እናም እስረኞቹ እየደረሰባቸው ያለው ችግር ከፍተኛ በመሆኑ የሚመለከተው አካል የሕግ የበላይነት እንዲያስከብርልን በማለት ጠይቀዋል። ለዛሬ ያልናቸው ዜናዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።
Saba uumaa gurraacha uume gurraacha uumamnis gurraacha. Irreessi yoo birraan dhufu galanni rabbiif gumaacha. Badheessi kan tulluutti bahanii birraan gara malkaa.